በሚደነቅ የሙዚቃ ክህሎት፣ ልዩ የትግረኛ ምት፣ በስክስታ ችሎታዬ፣ በባህላዊ አለባበሴ፣ በድምፅ የግጥም ይዘትና የባህል ሙዚቃ መሳሪያዎች የመጫወት ችሎታዬ ብዙዎች ያስታውሱኛል። በሙዚቃው ዓለም የነበረኝ ቆይታ አጭር ቢሆንም አምስት የሙዚቃ አልበሞችን ለሕዝብ ማቅረብ ችያለሁ። በተለይም አንጓይ ፍስስ፣ ምቅናይ፣ ሀቢክራር የተሰኙት የሙዚቃ ስራዎቼ በእናንተ ዘመን ሳይቀር ተወዳጅ ናቸው። ኪሮስ አለማየሁ ነኝ። የተወለድኩት በ1944 ዓ.ም. ትግራይ ውስጥ ክልተ አውላዕሎ አውራጃ ከአባቴ ግራዝማች አለማየሁ መለስና ከእናቴ ከወይዘሮ ቀለብ ገብረ መስቀል ነው። ለወላጆቼ የስለት ልጅ ስለነበርኩ እንዳይናቸው ብሌን ነበር የሚንከባከቡኝ። እንደ ማንኛውም ልጅ ወላጆቼ ትምህርቴን እንድማር ወደ ትምህርት ቤት ልከውኛል። ቤተሰቦቼ መንፈሳውያን ስለነበሩ የቤተ ክህነት እውቀትን እንድቀስም ካደረጉኝ በኋላ አንደኛ ደረጃና ሁለተኛ ደረጃ ትምህርቴን ስንቃጣና ውቅሮ በሚገኙ ፍሬወይኒና አጼ ዮሐንስ ትምህርት ቤቶች ተከታትያለሁ። በትምህርት ቤት በነበረኝ ቆይታ ከመደበኛ ትምህርት በተጨማሪ በሙዚቃ ችሎታዬ ያሳየሁባቸው መድረኮች ነበሩ። ሙዚቃን መስማት፣ መጫወት፣ ብቻ ስለ ሙዚቃ ሁሉንም ነገር እወዳለሁ። ሙዚቃ በተለየ የትምህርት ክህሎት ብቻ የሚገኝ ሳይሆን በልዩ ተሰጥኦና ፍቅር የሚገኝ ነው ማለት እችላለሁ። ምንም እንኳን የመጀመሪያና የሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ በአጼ ዮሐንስ አንደኛ ደረጃ ትምህርት ቤት ለ3 ዓመታት በመምህርነት ባገለግልም ለሙዚቃ የነበረኝ ፍላጎት ከፍተኛ ስለነበር በራሴ ግጥም የትግረኛ ሙዚቃዎችን ለሕዝብ በማቅረብና በክራር ተጫዋችነት ከፍተኛ ተወዳጅነትን ማግኘት ቻልኩ። ራስ ቲያትር ተቀጥሬ መስራት ከመጀመሬ በፊት የትግራይ ክፍለ ሀገር የኪነት ቡድን ረዳት አሰልጣኝ ሆኜ አገልግያለሁ። ከዚያም ከትግራይ ወደ አዲስ አበባ በአንድ አጋጣሚ መምጣት ቻልኩ። ያቀናሁት ወደ ራስ ቲያትር ነበር። ችሎታዬን ከተመለከቱ በኋላም በድምፃዊነትና በባህል ሙዚቃ መሳሪያዎች ተጫዋችነት ተቀጠርኩ። ጠቅልዬ ወደ ሙዚቃ ሙያ ስገባ ከብዙ ሰዎች ጋር በመዋሌ ብዙ ነገር መማር ቻልኩ። አጋጣሚውም ለእኔ ልዩ ነበር። ምክንያቱም በስም ከማውቃቸው ድንቅ ድንቅ የሙዚቃ ባለሙያዎች ጋር መተዋወቅ ችዬ ነበር። ራስ ቲያትር ለእኔ ልዩ ቦታ ነው። የትም ያላገኘሁትን እድል የሰጠኝ ተቋም ከመሆኑም ባሻገር የመጀመሪያ አልበሜን ለሕዝብ እንዳቀርብ ያገዘኝ ቲያትር ቤቱ ነበር። የመጀመሪያ ስራዬን የሰራሁትም ከሸበሌ ባንድ ጋር በመሆን እንደነበር አስታውሳለሁ። የኪነቱ ዓለም ብዙ አስደሳች፣ አሳዛኝ እንዲሁም አስቂኝ አጋጣሚዎችን እንዳይ እድል ሰጥቶኛል። ትምህርት ማለት ይህ አይደል? ከሕይወት መማር የሚችል በብዙ መልኩ መማር ይችላል። ምንም ነገር ቢፈጠር አላማርርም። በሳቅና በዝምታ አሊያም በማንጎራጎር ማለፍ ይቀናኛል። ነገሮችንና ሁኔታዎችን አይቼ የሙዚቃ ግጥም የመጻፍና ከዜማ ጋር አዋህዶ መጫወት ያስደስተኛል። እንደውም አንድ ጊዜ ባለቤቴ አዲስ ሙሽራ ሆና ስትስቅ ስትጫወት እሷን አይቼ አይ ቁንጅና የተሰኘውን ስራ ሰርቼ ለህትመት አብቅቻለሁ። ሙዚቃ ሀገርና ገደብ የላትም ብዬ አስባለሁ። እውነት ነው። ሙዚቃ ዓለም አቀፍ ቋንቋ ነው። ሁሉንም በኩል ያግባባል። ትርጉሙ ምን እንደሆነ በማናውቀው ቋንቋ የተዜመን ሙዚቃ እየተወዛወዝን እንሰማለን። ታዲያ እኔም በሀገር ውስጥ ከምጫወታቸው አዝናኝ የትግርኛ ዘፈኖች በተጨማሪ ከሌሎች የሥራ ባልደረቦቼ ጋር በመሆን በተለያዩ ሀገራት በመዞር ኢትዮጵያን በመወከል ስራዎችን አቅርቤያለሁ። እጅግ የማከብረው ሙያዬን ከ15 ዓመታት በላይ ቆይቼበታለሁ። ስራዬን የምሰራው ስራ ብቻ ስለሆነ ሳይሆን አክብሬው ወድጄውና ጊዜ ሰጥቼው ነው። የምሰራውን ስራ ከማንም በላይ ስሰማው እኔ ልወደው ይገባል ብዬ አስባለሁ። የተሳሳተ ነገር ካለው ብዬ ደግሜ ደጋግሜ እሰማዋለሁ። ለዜማና ግጥም፣ ለሙዚቃ ቅንብር ይዘቶች ብቻ አልጨነቅም። እያንዳንዱ ባህላዊ እንቅስቃሴዎችና ድርጊቶች አካሄዳቸው የራሳቸው ቅኝት አላቸው። እነሱ ደግሞ ሲበላሹ ሳይ አያስችለኝም። ከበሮ አመታትና ጭብጨባ በባህላዊ ስርዓት በወጉ መታወቅ አለባቸው። ያለኝን ተሰጥኦ አልደብቅም። ለምሳሌ እኔ ባህላዊ የሙዚቃ መሳሪያዎችን ጠንቅቄ መጫወት የምችላቸው አሉ። እነሱን ለሌላው በልበ ቅንነት አሳውቃለሁ። የጥበብ ስራዎች የተረጋጋ መንፈስና ደስተኛ ሰዎች ይፈልጋሉ ብዬ አስባለሁ። ታዲያ ማሰብ ብቻ ሳይሆን እኔም ያንን ተግባራዊ ለማድረግ ሞክሬያለሁ። ከተለያዩ ሰዎች ጋርም ሁለት የሙዚቃ አልበሞችን አውጥቻለሁ። ማንም ሰው ሙያዬ ብሎ በያዘው ተግባር ላይ ጠንካራ መሆን አለበት ብዬ አምናለሁ። ምንም ቢሆን በመጥፎ ከመነሳት በክብርና በበጎ መነሳት እድል ነው ባይ ነኝ። እኔም የትግርኛ ሙዚቃ ላይ ላበረከትኩት አስተዋጽኦ በስሜ ቤተ መጻሕፍት የተቋቋመልኝ ሲሆን ከመቀሌ ዩኒቨርሲቲም የክብር ዶክተሬትን አግኝቻለሁ። ታዲያ እነዚህ ሁሉ ነገሮች ለስራዬ ሕያውነት ምስክር ናቸው። ድምፃዊ ኪሮስ አለማየሁ ነበርኩ።